ሰላም እንደምንድናችሁ? ዶክተር ሚሊዮን ነኝ። በዛሬው መሰናዶዬ ሴትን ልጅ ቶሎ ለማርካትና የወሲብ ፍላጎቷን ጣራ ላይ ለመስቀል የሚረዱ 8 ቦታዎችን ይዤላችሁ ቀርቤያለሁ። በተለይ ደግሞ ከሴቶች በፊት ቀድመን የምንጨርስ ወንዶች ከሆንን እነዚህን ነገሮች በመጠቀም ሴትን ልጅ ቶሎ ማርካትና የወሲብ ፍላጎቷ እንዲጨምር ሌላ ዓለም ውስጥ እንድትገባ ማድረግ እንችላለን ማለት ነው። ቻናሌን subscribe በማድረግ የደውል ምልክቷን በመጫን የምለቃቸውን የፍቅርና የመረጃ መሰናዶቼን ማግኘት ትችላላችሁ። እንደሚታወቀው የሴት ልጅ ስሜት እንደ ወንድ ልጅ ስሜት ቶሎ ቶሎ የማይመጣና እንክብካቤ እንዲሁም የወንድ ልጅ ብርቱን ጥረት የሚጠይቅ በመሆኑ ከወሲብ ግንኙነቶች በፊት በጽሁፍ መልእክቶች፣ በ text አሊያም ደግሞ ማታ ማታ በሚኖሩ የስልክ ንግግሮች ላይ ለስለስ ባለ ድምፅ የፍቅር ይዘት ያላቸውን ንግግሮች ማድረግ ያስፈልጋል። ሴቶች ብዙ ጊዜ በወንድ ልጅ ድምፅ በተለይ ደግሞ በስልክ የመመሰጥና የመማረክ ስሜት ውስጥ ቶሎ ይገባሉ። ይህ ቀድሞ ሴቷን ለወሲብ ግንኙነቱ እንድታስበንና አጠቃላይ የወሲብ ግንኙነታችን የመላመድና ያለመተፋፈር የተሳካ እንዲሆን ያስችለናል ማለት ነው። አንድ ልብ ማለት ያለብን ነገር በወሲብ ሰዓት የተለያዩ ስሜት ቀስቃሽ ነገሮችን ብንጠቀምም የምንጠቀምበት ሁኔታና የምናስበው ነገር የሴቷን ስሜት በመጠበቅና ግንኙነቱን ለእኛ ብቻ ስንል መፈጸም እንደሌለብን ማወቅ ያስፈልገናል። ስለዚህም የወሲብ ግንኙነት ሁለት ሰዎች ደስታን የሚያገኙበት ተፈጥሯዊ መንገድ እንደመሆኑ የአጋራችንን ስሜት መጠበቅና የእርካታ ጣራ ላይ ማድረስም ይጠበቅብናል። እንግዲህ ሴቶችን ቶሎ ወደ ስሜታቸውና ፍላጎታቸው ለማምጣት ከሚረዱን ዋነኛ ቦታዎች አንዱ ከንፈሯ ነው። ሰምታችሁ እንደሆን ብዙ ጊዜ ሴቶች መሳም ይችላል፣ አሳሳሙ ያሳብዳል ሲሉ ይደመጣሉ። ስለዚህ መሳም ብቻ ሳይሆን የአሳሳም ዘዴን ማወቅም ይጠበቅብናል ማለት ነው። ምናልባት ሁሌ ስማት አለው ብለን የምናስብ ከሆነ እራሳችንን መፈተሽ ይጠበቅብናል። ሴቶች ከንፈራቸውን ስትስሟቸው ስሜት እንደሰጣችኋቸው ማወቅ የምትችሉበት ዋነኛው ነገር አይናቸውን ይጨፍናሉ። በምትስሟቸው ሰዓት አይናቸውን ጨፈኑ ማለት በስሜት ለመክነፍ እየተንደረደሩ ነው ማለት ነው። ይህ ነገር በተለይ ወፈር ባሉ ሴቶች ላይ በብዛት ይስተዋላል። ይህን ስላችሁ ቀጫጭን ሴቶች ይህን አያደርጉም፣ እነሱ ላይ አይስተዋልም ማለት አይደለም። አንድ ጥናት እንደሚጠቁመው ከወሲብ በፊት ሳይሳሳሙ ወደ ግንኙነቱ ቀጥታ የሚገቡ ወንዶች 60% እንደሆኑ ያሳያል። በተቃራኒው ሴቶቹ ይህን የሚያደርጉት 10% ብቻ ናቸው። ይህ ማለት 90% የሚሆኑ ሴቶች ካልተሳሳሙ ወደ ወሲብ ግንኙነት መግባት ደስ አይላቸውም ወይም ደግሞ ፈቃደኛ አይሆኑም ማለት ነው። ሌላው በመሳሳም ወቅት የምጠቁማችሁ አንድ ነገር አለ። እሱም በመሳሳም ወቅት ምላስን መጠቀም ከፍ ያለ ስሜት ቀስቃሽ መልእክትን ለሴቷ ያደርስልናል። ስለዚህም ይህን መንገድ በመጠቀም ልትሞክሩት ለውጥ ልታገኙበት ትችላላችሁ። ሁለተኛው አንገቷን በዝግታ መሳም ነው። ይህ ከከንፈር በላይ የሴት ልጅ ስሜት የመቀስቀስ አቅም ሊኖረው ይችላል። በምንስምበት ወቅት በአፍንጫችን የተለያዩ የአንገቷን ቀሪ ክፍሎች በመንካት ስሜቷን መቀስቀስ እንችላለን። ምናልባት በመንገድ ላይ አሊያም ደግሞ አልጋ በሌለበት ቦታ ላይ አንገቷን በስሱ ለአንድ ደቂቃ የሳምን ብንቆይ ሴቷ ልታስቆመን ትችላለች። ምክንያቷ ደግሞ አንገቷ ላይ የሚፈጠረው ስሜት ከፍተኛ የወሲብ ፍላጎቷን ስለሚያነሳሳ የማይሆን ቦታ ላይ ይህ ነገር እንዲፈጸም በፍጹም በፍጹም አትፈልግም። ሶስተኛው የጡቷን ጫፎች በስሱ በመዳበስ የወሲብ ፍላጎቷን ቶሎ መቀስቀስ እንችላለን። እንዲሁም በምላሳችን ጫፉን በመንካትና በእጃችን ጡቶቿን ኃይል ባልበዛበት መልኩ በመጭመቅ ሴትን ልጅ የስሜቷ ጣራ ላይ ማስገባት እንችላለን። ይህም በምናደርግበት ወቅት የሴቷ ጡትና የጡቶቿ ጫፎች የመወጣጠርና የመነፋፋት ባህሪን ያሳያሉ። ይህ ሲሆን ስሜቷ መጥቷል ማለት ነው። ይህ መልእክት ሲደርሰን ወደ ሌሎች ቀጣይ ተግባራት ማለፍ ይጠበቅብናል ማለት ነው። አራተኛው ብልቷ አካባቢ የምናገኘው በተለምዶ ቂንጥር የምንለው ቦታ ነው። ይህ ቦታ ሳይክል ሲነዱ፣ ፈረስ ሲጋልቡ፣ ገላቸውን ሲታጠቡ ከፍተኛ ስሜት የሚፈጥርባቸው ቦታ ነው። በእጃችን እሱን አካባቢ በደንብ በመነካካት የሴቷን ስሜት ጫፍ ማድረስ እንችላለን። 3 ደቂቃ ባልሞላ ጊዜ ውስጥ የስሜቷን ለውጥ በግልጽ በግልጽ መመልከት እንችላለን። አምስተኛው ብዙዎቻችን ልብ የማንለው ጆሮ አካባቢ መተንፈስና መንሾካሾክ፣ የወሲብ ድምጾችን ማሰማት፣ ከእሷ ጋር ወሲብ ስትፈጽም ምን ያህል ደስ እንደሚለን መናገር፣ እንዴት እንደምንወዳት መናገር፣ እንዲሁም የተለያዩ የወሲብ ስሜትን ሊያነሳሱ የሚችሉ ፍላጎቶቻችንን፣ ስሜቶቻችንን ለመንገር ለዛ በሚሆን ቦታ ላይ የሚገቡ ቃላትን በመናገር ስሜት ውስጥ የመክተት መንገድ ነው። የጆሮቿን ጫፎች መሳም፣ መዳሰስ ከፍተኛ የወሲብ ስሜትን በሴቷ ላይ ይፈጥርልናል። ይህንን እንዳትረሱት። ስድስተኛ ላይ የምናገኘው ጸጉሯን መሀሉ አካባቢ ዘለግ ባለ ስሜት መዳበስ ነው። ይህ ከወሲብ በፊት ከመሳሳምና ከሌሎች ነገሮችን በፊት ማድረግ ይጠበቅብናል። የፍቅርና የመልመድ እንዲሁም ሰውነቷን የስሜት ሆርሞኖቿ ከላይ እስከታች እንዲወሯት ያደርግልናል። ሰባተኛው ከዳሌዋ ከፍ ብሎ ያለው የጀርባ ክፍሏን በዝግታና ስሜት በሚሰጥ መልኩ መዳበስ ነው። ይህ ቦታ በቀጥታ ከሴት ልጅ ማህፀን ጋር የሚገናኙ በርካታ ስሮች ያሉበት ቦታ ስለሆነ ማህፀኗ እንዲረጥብና ስሜት ውስጥ እንድትገባ ያደርጋታል። ከዳሌዋ ፊት ደግሞ ስንመጣ ከእምብርቷ ጀምሮ እስከ ማህፀኗ ድረስ ያለው ቦታ በተመሳሳይ ስሜቷን የሚቀሰቅሱ በርካታ ስሮች ያሉበት ቦታ ነው። ይህም ቦታ በጣም በተረጋጋና ለስለስ ባለ መልኩ ከእምብርቷ ጀምሮ በመዳበስ ወደ ታች በመውረድ በቀላሉ ስሜት ውስጥ መክተት እንችላለን። ለዛሬ የመጨረሻ የማደርገው ብዙዎቻችን ልብ የማንለው የውስጠኛዋ የእጇ ክፍል ሲሆን ይህ ከየትኛውም የወሲብ ተግባር በፊት ከመሳሳም ሆነ ከሌሎች ንክኪዎች በፊት በፍቅር ንግግሮች መሃል መጠቀም ያለብን እንቅስቃሴ ነው። ጣቶቿን በጣቶቻችን በማቆላለፍ ውስጡን በመዳበስ ሴት ልጅ የወሲብ ፍላጎት እንዲኖራት የመጀመሪያውን ደረጃ የምንጀምርበት ተግባራችን መሆን አለበት። በእነዚህ 8 ነገሮች ከእስካሁኑ ላቅ ያለ የወሲብ ግንኙነትና የአጋራችሁን ከፍ ያለ የስሜት ደረጃ እንደምታገኙ እንደምታዩ ባለሙሉ ተስፋ ነኝ። እንደተለመደው ቻናሌን subscribe አድርጋችሁ ቆዩኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።